ሲቀጥል በባልና ሚስት መሀል ላይ እየገባችሁ ምናምን እንደዚህ ነው፣ እንደዛ ነው፣ እንደዚህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ አላችሁልኝ? ይሄ መልእክቴ ለወንዶች ነው። ወንዶች፣ እኔ ለእናንተ የማልሆነው ነገር የለም። አንድ ነገር ልንገራችሁ። YouTuber የሆነች ሴት የራሷ የሆነ idea ይዛ ካልመጣች፣ የምትሰራውንና የማትሰራውን ለይታ ማታውቅ ከሆነ፣ YouTuber ስለሆነች ብር ስለሚከፈላት ብቻ፣ መቼም እናንተ ከብር አታርፉም። ታዋቂ ስለሆነች እና ብር ስለሚከፈላት ብቻ ሄዳችሁ ጥልቅ እንዳትሉ፣ ቤቷ እንዳታገቧት ለማለት ፈልጌ ነው። ለፍቅረኛም ከእሷ ጋር ቪዲዮ መስራት ለመታወቅ ምናምን ነገር እንዳትፈልጉ በምንም ተአምር። ምክንያቱም የሆነ ጊዜ ተነስታ እንደዛ አደረገኝ ማለቱ አይቀርም። የራሷ የሆነ idea ይዛ የመጣች ሴት ግን ስለዛ idea ነው ትኩረት የምታደርገው፣ ምን ላይ ልስራ የምለውን ነገር ነው። ግን YouTuber ስትሆኑ ብር መክፈል ከጀመረ በኋላ idea ከጠፋባችሁ ራሱ የቤታችሁን ጉድ ነው የምታወጡት። እንዲህ እኔ እኮ ዘንድሮ ወይኔ ጉዴ ፈላ። አልሐምዱሊላህ ረብል ዓለሚን። እኔ በነገራችን ላይ 5 ዓመት ሆኖኛል ሚዲያ መጠቀም ከጀመርኩ፣ YouTube ተጠቃሚ አይደለሁም። ለምን? የራሴ idea የለኝም። የራሴ ለምሳሌ ኮንትራት ቤት ምግብ ምናምን ነገር መስራት እችላለሁ፣ ብዙ ነገር መስራት እችላለሁ፣ ግን አልተዘጋጀሁበትም። የሆነ እንደዚህ የተጨመላለቀ ነገር ሳይሆን በቃ የራሴ idea ሲኖረኝ እጠቀመዋለሁ፣ ማንኛውም ሰው ስለምጠቀመው። ግን የራሴ idea የለኝም። ወሬ ደግሞ ከዚህም ከዚህም አምጥቼ የሆነ ብር እንዲከፈለኝ ወይ ደግሞ ታዋቂነት ለማግኘት አልፈልግም። እኔ ወላሂ ነው የምላችሁ፣ YouTuber ተጠቃሚ አይደለሁም። እኔ comment ምናምን ልጽፍ እችላለሁ፣ ግን ተጠቃሚ አይደለሁም። Page አለኝ በእርግጥ፣ ግን ምንም አይነት ቪዲዮ አለቅም። Comment ምናምን ለመስጠት ነው YouTube አንዳንድ ነገራቶችን ሳዳምጥና ሳይ። ከዛ በተረፈ አንቺ በቅሎ ራስ ራስሽ ወጥተሽ ልጁን አስንቀሽ፣ ልጁን አሰድበሽ፣ ለቤተሰቦቹ ለጓደኞቹ ፊቱ እንኳን እንዳይቆም አድርገሹ ዛሬ ላይ ትዳሬን ልታፈርሱት ነው ስትይ አታፍሪም? አናትሽ ይፍረስና አንቺ ትዳርሽን ያፈረስሽው ብሬ ልካፈል ነው፣ አስረግዞኝ ሄደ፣ ገረድ አለኝ፣ እሱም ወንድ ሆኖ ብለሽ ስትናገሪ ነው። እኔ እንደውም አንድ ነገር ልንገራችሁ፣ ዘመዶቹና ጓደኞቹ ቤተሰብ መሀል ገብቶ፣ እንደው ዘመድም የሆነ ነገር ሽምግልና መሀል ገብቶ እነዚህ ልጆች እክራምን አንድ ላይ እንዲኖሩ ካደረገ፣ ዘመዶቹ ጓደኞቹ ይሄ ልጅ ይዛችሁ ሆስፒታል ሄዳችሁ አስመርምሩት። ምክንያቱም ወንድነቱ ያጠራጥራል። ዛሬ ላይ ሴት ልጅ ራሱ ለክብሯ በጣም ነው እንትን የምትለው፣ በክብሯ አትደራደርም። እንኳን ወንድ ልጅ ወንድ አይደለህም እንደዛ ተብሎ ተሰድቦ፣ እሱም ወንድ ሆኖ ተብሎ ድጋሜ ከእሷ ጋር ከኖረ ትዳሬን አፈረሳችሁ። እንደው ከአንቺ ጋር መኖር ጀምሮ ነው የሚዲያ ሰው ትዳርሽን ያፈረሰው? ኧረ እንደው አንዳንዴ የዩቱብ ብር አስክሯችሁ የምትናገሩትን ነገር አታውቁም። ስትናገሪ ያን ንግግር ዛሬ ላይ ህይወትሽን እንደሚያጨልመው ማወቅ ነበረብሽ። መልሰው ዋጋ እንደሚያስከፍልሽ ማወቅ ነበረብሽ። ቆም ብለሽ ማሰብ ነበረብሽ። ምንም ይሁን ምንም እርጉዝ ከሆንሽ የእውነት የልጅሽ አባት ነው፣ ወደድሽም ጠላሽም በዚህ።